ብዙ ቦታ ጮሆ አያውቅም ኢየሱስ። እነ ኢሳይያስ እንደውም እንዳሉት ባሪያዬ በጸጥታ ይሄዳል፣ በዝግታ ይናገራል የሚለው። እዚች ጋር ግን ኢየሱስ እንዴት ዝግ ይበል? ዋና ነዋ፣ መሄድ ነዋ። ስለዚህ እሰጥሃለሁ አለ። እኔ እሄዳለሁ፣ ወንዙን ከፍቼው ነው የሚሄደዋል። ያረካሃል፣ ወደሚቀጥሉት ከተሞች ይሄዳል። አጠገቡ ወዳለው ይፈሳል። ወደ family ይፈሳል። ወደ ጓዳ ይፈሳል። ወደምትሰራው ነገር ይፈሳል። ወደምትኖርበት ከተማ ይፈሳል። አካባቢህን በሙሉ ያርሰዋል። የትኛውም ድርቅ ያለ ነገር አጠገቡ ስትጠጋው ምንጩ ይመነጫል፣ ወንዙ ይሄዳል። እቋሪ አይደለም፣ አያችሁ፣ ሂያጅ ነው። ስለዚህ አዲስ ነው ማለት ነው። አዲስ ነው። ለዛ ሴት የነገራት ትዝ ይላችኋል። ሰማርያዊቷ ሴት ውሃ ልትቀዳ መጣች። ደክሞታል፣ ጋደም ብሏል። መጣች፣ እንስራዋን አዝላ መቅጃዋን ይዛ መጣች። ዋርጋ ልካ ስታወጣ ውሃ ጠጪ አላት። ውሃ ሊሰጣት እኮ ነው። ውሃ ሊሰጣት እሷ H2O ትከለክለዋለች። እሱ living water ይሰጣታል። ለዘላለም በህይወት የሚያኖራትን ጉሮሮ የሚያረጥብ አይደለም የሱ፣ በህይወት የሚያኖር ነው። ውሃ ጠጪ ሲላት ጉድጓዱ ጥልቅ ነው፣ መቅጃ አለህ እንዲህ አለችው። አይ እንደው ባንቺ ስጪኝ እና ልጠጣ፣ ሩቅ ነው እባክህ አታድክመኝ ስትሉ በነፃ ሊሰጣት ነው እሱ። ለፍታ የምታወጣው ነው የእሷ። የእሷ በ4 ሰዓት ልዩነት ያጠማታል። የእሱ ለዘላለም ነው የሚያረካው። የእሷ በልፋት ነው የሚወጣው። የእሱ በነፃ ነው የሚገኘው። Available ነው። እና እያወሩ ያለ በመሀል እንደዚህ ያለችው፣ አንተ ለያዕቆብ ይህን ለዮሴፍ ይህን ውሃ ከሰጠው ከአባታችን ከያዕቆብ ትበልጣለህ እንዴ አለችው። ወሬውን ስታየው ትልልቅ ነገር ነው የሚያወራው። ህይወት፣ ውሃ፣ ወንዝ ይላል። ትበልጠዋለህ እንዴ? እሱ የቆፈረው እስከ ዛሬ እየመነጨ ነው አለችው። ያመላልሳታል፣ ግን እየመነጨ ነው። ጌታ እንደዚህ አላት፣ ሆድሽ ውስጥ ነው መከፍተው አላት። አትመላለሽም አላት። ቋሚ ነው። እስቲ አሜን በሏ። ጎናቸው አልሶ ሆድ ውስጥ በቋሚነት ምንጭ ይከፍታል በሉት።